ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካዮቻችን፣ ይህ አዲስ ዘይቤ ነው። በአዲስ ዘይቤ ሚዲያ የሚተላለፍላችሁ ስለ ሁሉም ፕሮግራማችን አሁን ይጀምራል። ዕለታዊ አጀንዳዎቻችንን አጀንዳ ተሳጣን ብለን ፈለግ ፈለግ አድርገን የተመራረጡ አጀንዳዎችን ለእናንተ ይዘን መጥተናል። የማናነሳው አጀንዳ የለም፣ ምክንያቱም ይህ ስለ ሁሉም ፕሮግራማችን ነው። አብራችሁን ቆዩ። ተራራ ተራራ። የዛሬው የመጀመሪያው ዜናችን የአስቸኳይ ጊዜ አዋጁ ተነስቷል ብሏል የኢትዮጵያ ሕዝብ። አስቸኳይ ጊዜ አዋጁ ለ6 ወራት ነበር የታወጀው፣ ከ2 ወራት በፊት ቀደም ብሎ ማለት ነው። ያኔ ማለት ህወሓት አዲስ አበባ መጣው መጣው ብላ መንግስትን ያስበጨጨችበት ሰሞን ነበረ። ያው ሂዊም አዲስ አበባ እንደናፈቃት ቀርታለች። መንግስትም ሁሉ ነገር ወደ ነበረበት ተመልሷል። አሁን ምንም ያስቸኩለን ነገር የለም፣ የአስቸኳይ ጊዜ አዋጅ ተነስቷላችኋል ብሏል። አሁን እንግዲህ የሚያሳስበውና ጥያቄ የሚሆነው ነገር በአስቸኳይ ጊዜ አዋጁ ስር የታሰሩ ሰዎች ይፈታሉ ወይስ አይፈቱም የሚለው ጉዳይ ነው። ከአስቸኳይ ጊዜ አዋጁ ከተነሳ በኋላ እስረኞችን ሄዳችሁ አሁን ብትጠይቋቸው ምንድን ነው የሚሉት? በምን ታሰርን ሊሉ ነው። ወፍ የለም እኮ በቃ የከሰሳቸው ሰው የለ፣ አጀንዳ ምንድን ነው አዋጁ ራሱ የለም። ድሮ የደርግ ጊዜ ላይ፣ ያ በደርግ ጊዜ እንደምታውቁት መርማሪዎች ናቸው ዝም ብለው የሚያስሩት እንጂ እና ያለ ህግ ምናምን የሚባል ነገር የለም። ይታሰርልኝ ይባላል፣ ይታሰራል። እና አንድ በደርግ ጊዜ ታስረው የነበሩ ሰው የነገሩኝ ነው የምነግራችሁ። አንድ መርማሪ ያስሯቸዋል። ከዛ በኋላ ይታሰርልኝ ብለው ከርቸሌ ልክ እንደገቡ መርማሪው ሰውዬ በኢህአፓ ደግሞ ይገደላሉ። መርማሪ የላቸውም፣ አሳሪ የላቸውም፣ በምን እንደታሰሩ አይታወቁም። ሰውየው በቃ ቀሩ ማለት ነው። በኋላ ደርግ ግራ ቢገባው እስር ቤት ውስጥ በማሳመጽ ወንጀል ብሎ ከሰሳቸውና እስር ቤት ውስጥ ከገቡ በኋላ ክስ ተገኘላቸው ማለት ነው ወንጀል። ስለዚህ እነዚህም እስረኞች ሌላ ወንጀል ከሚፈለግላቸው ቶሎ ተፈተው ወደ ቤተሰቦቻቸው ቢገቡ እንላለን። ወደ ቀጣዩ ዜና እናልፋለን። መንግስት ከህወሓት ኃይሎች ጋር ሊደራደር እንደሆነ አንዳንድ ጭምጭምታዎች እየተሰሙ ነው። እንደውም አሶሺየትድ ፕሬስ እንደዘገበው ከሆነ ከዲያስፖራ አባላቶች አንዱ የሆነ ሰው ከጠቅላይ ሚኒስተሩ ሰምቼዋለሁ ብሎ እንደነገረኝ ከሆነ ጠቅላይ ሚኒስተሩ ከህወሓት ኃይሎች ጋር ድርድር ሊጀምሩ እያኮበኮቡ ነው ብሏል። ያ ሁሉ ነገርስ፣ ያ ሁሉ ጦርነት፣ ያ ሁሉ ዛቻ፣ ምንም አይነት ድርድር ከአሸባሪ ጋር የሚባል ነገር የለም፣ ህግ ሳናስከብር ወደ ድርድር አንሄድም። በቃ ይህ ፕሮግራም ለምን ጥያቄ አይሆንም ግን? በጣም ፕሮግራማችን ከቀልድና ከዜና ባሻገር ማለት ጥያቄ እየሆነ ነው። ስለዚህ ይህ ፕሮግራም ጥያቄያችን ይባላል። ስለ እኛ እንጠይቃለን፣ ተመልካቾቻችን ይጠይቃሉ፣ መልስ ግን የለም። ከየት ይመጣሉ? ማንም አይመልስልን። አንተ አትመልስልንም። ሌላው ዛሬ አጀንዳ ከሆኑት ጉዳዮች መካከል ሪፖርተር በፊት ገጹ ይዞት የወጣው ዜና ነው። ይህም ዜና 20/80 እና 40/60 የተባሉት ኮንዶሚኒየሞች ከዚህ በፊት እጣ የወጣባቸው ማለት ነው። ነገር ግን ተገንብተው ያላለቁ 80% ብቻ ያህል ተገንብተው የቆሙ ግንባታዎች አሉ። እነዚህን ህንፃዎች ለነዋሪው አስረክቤ ካላጠቃለልኩት በቀር ሙሉ በሙሉ ገንብቼ ማስረከብ አልችልም ብሏል መንግስት። 80 በመቶዎቹ የተጠናቀቁት ከዚህ በኋላ 100% ለማጠናቀቅ ወደ 19 ቢሊዮን ብር ያስፈልጋል። መንግስት ይሄን ያህል ብር የለውም። እናም መንግስት ጥናት እያደረገ ይገኛል፣ እነዚህ ህንፃዎች ሳይጠናቀቁ ለነዋሪዎች የሚደርሱበትን ሁኔታ ማለት ነው። አንዳንዶቹ ህንፃዎች 18 ፎቅ ናቸው። ነገር ግን እነዚህ ያልተጠናቀቀላቸው የሚባሉት ነገር አንደኛ ማብራት የላቸው፣ ሁለተኛ ውሃ የላቸው፣ ሶስተኛ 18 ፎቅ ሆነው ሊፍት የላቸው። ማለት ሊፍት አላቸው ግን አልተገነባላቸውም ማለት ነው። 19 ቢሊዮኑ የት እንደገባ አይታወቅም። ከዛ ደግሞ አሁን ጥናት እየተደረገ ነው ወደ ነዋሪዎቹ ለማስተላለፍ ማለት ነው። አስቡት 18ኛ ፎቅ ላይ ያለ ሰውዬ ውሃ ተሸክሞ ሲወጣ፣ 20 ሊትር ውሃ ተሸክሜ እኔ ብወጣ በቃ እዛው 16ኛው ፎቅ ላይ ስሆን እወድቃለሁ ወላሂ። እና 2007 ላይ ነው እነዚህ ህንፃዎች መገንባት የጀመሩት። 2007 ላይ ስትገነቡት ለነዋሪዎቹ ለማስተላለፍ አሁን ጥናት ከምታጠኑ ለምን 2007 ላይ አላጠናችሁም ብላችሁ ብትጠይቋቸው ያን የነበሩት አመራሮች እኮ አሁን የሉም፣ ማንን ጠይቃላችሁ ብለው ያፈጡባቸዋል። ህዝብ አመራር ይቀር አይቀር አያውቅም። ምንም በቃ በተአምር ነው እየጠበቀ ያለው። እጣ ወጣልኝ አልወጣልኝ፣ እጣ የወጣላቸውም አሁን ይሰጡኛል አይሰጡኝም እያለ እኛ አመራር ቀየር አልቀየርም። አሁን እኮ ቤት አለኝ ማለት በቃ የአስማት ጉዳይ ሆኗል። ቤት አለኝ ስትሉ ካድሬ ነህ፣ ብሔር ምንድን ነው? እሺ አስማት አለ። እንደውም የፕሮቴስታንቶች መዝሙር አለ፣ ቤቴ በሰማይ ነው በምድር ምንም የለኝ የሚለው፣ በቃ almost ብሔራዊ መዝሙራችን ሆኗል ማለት ትችላላችሁ። እስኪ አሁን ደግሞ ቀለል ወዳሉ ዜናዎች እንሂድ። ወደ ዜናዎቹ ከመሄዳችን በፊት ግን እችን ማስታወቂያ ተመልክቷት። ማኪያቶና ካፑቺኖ አንዳንዴ አለ አንዳንዴ የለም ይላሉ። በቃ ከአንድ ከሚያስብ ሰው የሚጠበቅ ጥንቅቅ ያለ ማስታወቂያ። እቺን አንዳንድ ጋዜጠኞች፣ የመንግስት ቢሮዎች፣ ቀበሌዎች፣ ንግድ ባንክ ከዚህ ብትማር አሪፍ ነው። አንዳንዴ system አለ፣ አንዳንዴ system የለም ብትለን በቃ እኛ system አለን ብለን ተንጋግተን ልክ ስንመጣ አንተ system የለም ብለህ ሞራላችንን ከምትነኩት፣ አንዳንዴ መታወቂያ አለ፣ አንዳንዴ መታወቂያ የለም፣ አንዳንዴ ኮንዶሚኒየም አለ፣ ብዙ ጊዜ ኮንዶሚኒየም የለም ብትሉን በቃ እንረጋጋ ነበር። ቀለል ወዳሉ ዜናዎች ስንገባ ዛሬ ሌላ መነጋገሪያ ሆኖ የነበረው ጉዳይ በስልጤ ዞን ውስጥ የሚገኙ ወረዳዎች የእግር ኳስ ውድድር ያደርጉ ነበረ። ለፍጻሜ የደረሱት የሳንኩራና የቅበት ወረዳዎች፣ በእርግጠኝነት ይህንን ስም ሰምታችሁ አታውቁም። ለማንኛውም እነዚህ ወረዳዎች ለፍጻሜ ጨዋታ ትናንትና እየተጫወቱ ነበር። እየተጫወቱ እየተጫወቱ መሸ፣ መብራት የለም። ስለዚህ ለዛሬ ቀጥረዋቸው ነበረ በፍጹም ቅጣት ምት እንዲለያዩ ማለት ነው፣ በፔናልቲ። ታዲያ ዛሬ ፔናልቲውን ሊመቱ ሊጫወቱ ወደ ስቴዲየም ሲገቡ ህዝቡ ቀውጦታል። የሻገተ ፔናልቲ አንመታም ብለው ሰላማዊ ሰልፍ ወጡ። በቃ ሰላማዊ ሰልፍን እንደዚህ ያሞላቀቃት የለም ኢትዮጵያ ውስጥ። የሻገተ ፔናልቲ አንመታም፣ የእግር ኳሳችን ተበድሏል፣ ፍትህ ለእግር ኳሳችን ብለው የወራቤ ከተማ የሳንኩራና የቅበት ወረዳ ከተማዎች ነዋሪዎች ሰላማዊ ሰልፍ ወጥተዋል። መንገድ ዘግተዋል። ጎማ እያቃጠሉ ነው። በቃ ሀገሪቷ ላይ ምንም ጦርነት የለ ምን የለ። እኛ እዚህ እንትን ታክሲ ቢወደድ ችግር የለብን፣ ነዳጅ ተወደደ፣ ቤት ኪራይ ጨመረ፣ ጭጭ ብለን እንኖራለን። የሻገተ ፔናልቲ አንመታም ብለው ሰላማዊ ሰልፍ ወጥተዋል። ይመቻችሁ። በቃ እኔ ይሄን ብቻ ነው ብለው ይመቻችሁ። ሌላው ሰሞኑን የታየው በጣም አስገራሚው ዜና ከደቡብ አፍሪካ የተነሳ አውሮፕላን ላይ ተንጠልጥሎ ከአፍሪካ ቀጥታ አውሮፓ ገብቷል አንድ ኬንያዊ ብለናል። ለ11 ሰዓት የተደረገ በረራ ላይ የፊት ጎማውን የአውሮፕላኑ ላይ ተንጠልጥሎ። በነገራችን ላይ በጣም በርካታ ሰዎች ይህንን የበረራ ሙከራ ይሞክራሉ። ጎማ ላይ ተንጠልጥሎ ለመሄድ ይሞክራሉ። ነገር ግን እጃቸው መያዝ ስለሚያቅታቸው ብዙ ጊዜ ወድቀው ይፈጠፈጣሉ። ወይም ደግሞ ቅዝቃዜም ስላለ ለ11 ሰዓት የሚደረግ በረራ፣ ለረጅም ሰዓት የሚደረግ በረራ ቅዝቃዜን መቆጣጠር ያቅታቸውና በርካቶች ይሞታሉ። ለማንኛውም ይሄ የመረረው ወጣት ጎማው ላይ ከፊት ተንጠልጥሎ ኔዘርላንድ ገብቷል። እኛ እንደው የደላን ሀገር ስለሆንን ነው እንጂ ምንም አይነት ችግር ከሀገሪቷ ላይ እየተፈጠረ ስላልሆነ ነው እንጂ ደመ መራራነታችን ጎማ ላይ ተንጠልጥሎ ለመሄድ ያንስናል። ይሄ ዜና ከተላለፈ በኋላ ጠብቄ የነበረው ቀጣዩ ዜና ቦሌ ኤርፖርት በመንገደኞች ተጨናነቀ፣ የቦሌ ኤርፖርት ጥበቃዎች ከጎማ ላይ ሕዝብ እያወረዱ ይገኛሉ። ኧረ እባካችሁ ይሄ የጎንደር በረራ ነው፣ ወደ አውሮፓ አይደለም፣ ጎማውን ልቀቁት እያሉ ይገኛሉ የሚል ዜና ነበር የጠበቁት። ነገር ግን ሀገሪቷ በጣም ሰላም ስለሆነች ጦርነት አንዳንዴ ቢኖር፣ ረሃብ አንዳንዴ ቢኖር ነው እንጂ፣ አንዳንዴ መንግስት ቢያስርን ነው እንጂ ምንም አይነት ሰላማዊ ዜጋዎች ስለሆንን ሀገሪቱን ጥለን ስለማንወጣ ነው እንጂ ኤርፖርት ተሰልፈን ነበር እስካሁን። ለማንኛውም ስለ ሁሉም ፕሮግራማችን በዚህ ያብቃ። አርብ የምንገናኝ ይሆናል። ስለነበራችሁ ቆይታ አመሰግናለሁ። ማንኛውም አስተያየት ካላችሁ comment መስጫ ሳጥን ላይ ስጡን። Comment ኣችሁን እንቀበላለን። ጥያቄም ካላችሁ የምንመልስ ይሆናል። ሙአዝ ጀማል ነበርኩኝ። አመሰግናለሁ። ሰላም።